Hey፣ ይሰማል? ድምፄ ይሰማቸው አይሰማቸው አላውቅም። ነገር ግን ነገሮች ጅማሬያቸው እንዲህ ነበር።
ከትምህርታችሁ ጎን ጠቀም ያለ ገንዘብ ታገኙበታላችሁ።
ርብቃ እባላለሁ። ማለቴ ይባል ነበር። እህቶቼ ሳራና አስቴር። ይሄ የምታዩት ደግሞ ወንድሜ ነው፣ የኔ ጀግና። ሰፈር ውስጥ ሁሉም ይፈሩታል። እኛን እናትም አባትም ሆኖ ያሳደገን እሱ ነው። አባታችን እናታችንን በገባ በወጣ ቁጥር መደብደቡ ሳያንስ በላይ ላይ ማገጥሽ ብሎ አንቆ ገሏት ከጠፋ ጊዜ ጀምሮ ወንድማችን ወንዶችን ይጠላል። እኛንም ተቆጣጥሮና ደብቆ ነው ያሳደገን። ያው እኛ ግን ወንድሜ በትምህርት ቀልድ አይወድም። ስልክ፣ ኢንተርኔት፣ social media ምናምን የሚባሉትን በስም ነው የምናውቃቸው። አንድ ያለን ነገር ቢኖር ቲቪ ነው።
አለቃ፣ እቃውን ማሳለፍ አልቻለም። ፍተሻው ጠበቅ ብሏል። ያው የእኛን ወርክ ታውቀው የለ፣ የሆነ መላ መላ በለው።
የሚሆን አይመስለኝም።
ምን ማለት ነው? በስንት መከራ የሰበሰብኩትን ደንበኛ እንደቀለድበት ነው እንዴ? እኛ እኮ የምንሸጠው ጤፍ ወይንም ስንዴ አይደለም። እሺ፣ እዛ ላይ ያለኝን ሳቢ በሙሉ ነው ያወጣሁበት።
አረ boss፣
ወሬ አልፈልግም። በቃ እንደምንም አስተካክል። መጋዘን ያለውም ዛሬ ይወጣል። የቆሻሻ መኪና ፈልግና ከቆሻሻ ጋር ላክ። ርብቃ፣ ቁርስ ደርሷል።
ቤት ውስጥ መቀመጥ ግን ስልችት ነው ያለኝ። ተይ እባክሽ። እና የቤት አማረሽ ዱባይ ሆንልሽ ወይ? እዛ እንኳን ሙቀት ነው፣ ባይሆን ቀይሪልኝ።
ቆይ እንዴት ነው ልናገኛቸው የምንችለው?
ኧረ አርፈን ብንቀመጥ ይሻላል። ምን ነው አልናፈቀሽም?
ለነገሩ እናገኛቸው ቢባል እራሱ በምን ልናገኛቸው? አበይም እንዴ?
መጣ።
እንዴ ነይ በእናትሽ።
ቆይ በምን ልንደውልላቸው ነው?
ለካ እሱ ነው።
ላድርገው በእናትህ እንዲህ አንተ አይሰማም። ልበላ ነው እንዴ? ምን አይነት ሰው ነው በእናትህ?
አዎ አንተ ያማል እንዴ? ምን አለ ዘፈኑ እስኪያልቅ እንኳን። ወይኔ ደግሞ
አንተ አያስጠላህም እንዴ? ህልም ነው ፊልም ነው የምታየው? ይሄን ያህል ምን አይነት ገዘት የሆነ ሰው ነው በእናትህ?
ኤርሚ አረ ቸኮ የሌለ ለኔ ነው።
ኧረ እባክህ
አቦኔ
ምን ነው ያልሽው? እኔም አላለም። ና ቁጭ በል እንጂ።
ተነሱ እሺ፣ አሁን ወደ ወርቅ እንቆስቁስ።
ታዲያ ይባላል እኮ በቃ ነገሩ እንደ ቀልድ እየባሰ ነው።
አቦ ተነሱ በቃ እሺ፣ ወደ ወርቅ አንተ ላቤን ይቀውርለትን ነው።
ማታ ማታ የት ነው እያመሸህ የምትመጣው? አከራይዋ እያመሸ እንደምትገባ ነግራኛለች።
ኧረ አንተ ስራ ስለምትሄድ እኮ ከጓደኞቼ ጋር ነው የምሆነው፣ እንዳይደብረኝ ቤት ውስጥ።
እሺ ብላ ለማንኛውም አንተ ልጅ ግን እየታወቀ ነው። ባህሪ እየተቀያየረ ነው።
አረ brother ገበታ ነው። አረ በላ በላ። መጣሁ፣ ቆይ ጠብቁኝ። መጣሁ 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 መጣሁ።
በዚሁ ከቀጠልን 24 ሰዓት መስራት ሳይኖርብኝ አይቀርም። ለማንኛውም ውሎውን አስተካክል፣ ራስህንም ጠብቅ። ተናገርኩ እንግዲህ።
አዳዲስ customer ኦች ከች ብለዋል። በደንብ ተንከባከቧቸው።
ስፕሊፉን ማቀበል ብቻ ነው።
ማለት የፈለገው ሳቢውን ቀቢ አንልም ወይ ነው?
ለእሱም ቢሆን አዲስ pusher ተመድቧል።
መንገድ ላይ አንድ ላይ አትንጋተቱ፣ በተን በተን በሉ።
እስፕሊፏ ከች ብላለች። ክርታሷን አዘጋጅቻታለሁ።
Hello።
ከች ያለልኝ ዕቃ ከሌላው ጊዜ ጩጬ አዲስ ነገር አለ?
Check አድርጌ ድጋሚ ቀውራለሁ። ለሳንቾ ማን ያቀበለው?